እኔ ነኝ የገዛ ሰውነቴን ብረት አግዬ ያቃጠልኩት። እንዲሁም ከዚህ በኋላ በሕይወት ራሱ መኖር አልፈልግም።
ከክፍለ ሀገር ነው የመጣሁት አላልሽኝም?
ከዚህ የቅዠት ዓለም መውጣት እፈልጋለሁ። እኔ ላይ ግን የተጫወታችሁ ግን አንቺና ያ አባት ተብዬው ናችሁ። እሺ?
አባት ተብዬው?
አዎ አባት ተብዬው።
አንተ የማትረባ ልጅ!
አባዬ፣ ኧረ አባዬ ተው ተው።
ተመስገን ነው እንደወጣችሁ ትቀራላችሁ ብዬ ተጨንቄ ነበር።
አሽሙር መሆኑ ነው። መሄጃ የላችሁም እያልክ ነው?
አፌ ቁርጥ ይበልልሽ የኔ ልጅ። እኔማ ትዳሬ ቤቴ ባሌ እያልኩኝ ምንም ዘመድ እንደሌለኝ አውቆ ነው የሚጫወትብኝ።
ኧረ እባክሽ ገኒ፣ እውነትም ኑሐሚን የምታወራው ነገር እውነት ሳይሆን አይቀርም።
ምን ማለት ነው?
በእያንዳንዱ ንግግርሽ እውነተኛው ማንነትሽን እያየሁት ነው።
ግድ የለም እንደፈለክ ስደበን። ከየትም ያመጣሃትን ልጅ ሽሩሩ ብዬ በማሳደጌና በማኖሬ አይደለም እንደዚህ ናከኝ።
ሆሆ ከቤት ውጪ ወዴት ይዣት ልሄድ ነበረ?
መጀመሪያ እዚህ ቤት ስታመጣት እኛን አማክረህ ነው?
እሺ ቢያንስ ትንሽ ታገሱኝና የሆነ መላ ፈጥራለሁ። ግን አሁን ትልቅ ቀጠሮ አለብኝ። እንዴ ስልኬስ? እንዴ ስልኬ እኮ የለም። ወይኔ ስልኬ! እርግጠኛ ነኝ ያ ጎረምሳ ነው።
የምን ጎረምሳ?
ወይኔ ተሰማ።
የምን ጎረምሳ ነው የሚያወራው?
እማዬ፣ እቺ ልጅማ ገና ከዚህ በላይ በጣም ብዙ ጦስ ታመጣብናለች። ታያለሽ።
ሆሆ።
ቆይ ይሄ የአባዬ ስልክ አይደል እንዴ? ተሳስቼ ነው?
ኧረ እኔ የማወራበት ስልክ ነው የአባቴ ስልክ። በነገራችን ላይ በትርፍ ጊዜ ሌባ ነኝ።
አንተ የአባዬን ስልክ ሰርቀኸው ነው?
እራት ከጋበዝሽኝ ብቻ መውሰድ ትችያለሽ። ታዲያ መች እናድርገው? እኔ ሁሌም መቼም ይመቸኛል።
እንዴ አንተ ልጅ ግን ምንድን ነው ችግርህ? አሁን ሌላ ነገር ውስጥ ሳንገባ የአባቴን ስልክ መልስ።
ሁሌም ቢሆን ፊትሽ ተቋጥሮ ነው የማይሽ። እስኪ ዛሬ እንኳን ፈታ አድርገሽ ያሳይኝ። ለካ በስልክ አይታይም። እሺ አሰሚኝ።
አልገባኝም። ቆይ እኔ እናንተ እንተዋወቃለን እንዴ?
በእርግጥ አንቺ እንኳን አታውቂኝም። እኔ ግን ከበፊት ነው የማውቅሽ።
የት ነው አንተ የምታውቀኝ?
መጀመሪያ ካየሁሽ ጊዜ ጀምሮ። ከዛ በኋላ በርሽ ጋር በመጣም ላገኝሽ አልቻልኩም። ለሳምንታት ጠበቅኩሽ። እንዲያውም የወንድሙ ጅራን ዘፈን እየዘፈንኩ አይኔ የጠበቀሽ ነው ዛሬ ዘገየሽ ምነው መግቢያ መውጫሽን ሳየው ስጠፊ እጨነቃለሁ እያልኩ ነዋ።
የምርህን ነው ግን እያወራህ ያለው? አሁንም ጠበሳ ምናምን ከሆነ ግን በጣም ያስጠላል። እሺ።
የሆነ ጊዜም እንደተፈጠረ አላውቅም። አንቺ faint ሰርተሽ የሆነች ሴት የሆነ ወንድና እናትሽ መሰለውኝ ይዘውሽ ሲሄዱ አይቼ ደንግጬ ነበር።
አዎ ያንን ቀን በደንብ አስታውሰዋለሁ። እናንተም እዛ ነበርክ?
ነገርኩሽ እኮ ስራዬ አንቺን መከታተል ነው አልኩሽ። ያኔ እንደውም ልጁን ስጠይቀው መድኃኒት ጠጥታ ነው ነበር ያለኝ። ዛሬ ራሱ ሳይሽ ትንሽ ደስተኛ አትመስይም፣ ተከፍተሽ ነበር።
ለማንኛውም አሁን የአባቴን ስልክ መልስ።
እንደምታስቢው መጥፎ የሚባል ልጅ አይደለሁም።
እሱ እኔን አያገባኝም። አሁን ስልኩን የማትመልስ ከሆነ ለፖሊስ ነው የማመለክተው።
ታዲያ አንቺ መተሽ ለምን አትወስጂውም?
ቆይ የሆነ ቦታ ልታስቀምጠው አትችልም?
ምነው ድጋሚ እንዳላገኘሽ ፈርተሽ ነው?
አዎ ድጋሚ እንዳታገኘኝ ፈልጌ ነው።
እኔ ግን ቀርቤ ላቅሽ እፈልጋለሁ።
ይኸውልህ እኔ ደግሞ ዱርዬና ሌባ መቅረብ አልፈልግም። እሺ የምንገናኝበትን ቦታ ንገረኝ።
እንዴ ምነው በአንዴ ይሻልሽ? እንዳልሽውም ፖሊስ ጠርተሽ ልታስይዢ ነው እንዴ?
እንዴ ቆይ ምንድነው ንግግርህ? አሁን ካልተገናኘን ስትለኝ አልነበር? ቅድም የተገናኘንበት ቦታ። እሺ በቃ እመጣለሁ። እሺ። ምን አይነቱ ደረቅ ነው የገጠመኝ እባካችሁ።
ያ የማይረባ ጉድ አድርጎኛል። እንዴት መጠርጠር ያቅተኛል?
እንዴ ኧረ አባዬ ተረጋጋ። ቆይ ስለማን ነው የምታወራው?
እንዴ ምንድን ነው የምረጋጋው? ስልኬን እኮ ነው ወስዶብኛል እያልኩሽ ያለሁት።
እሱ ነው እንዴ? እሱንም አትጨነቅ አባዬ፣ እኔ አስመልስልሃለሁ።
ምን ታውቂዋለሽ እንዴ? እንዴት ነው የምታስመልሽልኝ?
ቅድም በስልኬ ደውሎልኝ ነበር።
ምን?
አይዞህ አባዬ፣ ስልኬን እኮ ከስልክ አግኝቶት ነው እንጂ ልጁ ሌባ አይመስለኝም።
ሌባ ቢሆን ነው እንጂ መቼስ ስልኬ ዘሎ ኪስ ውስጥ አይገባም።
አሁን ይዤ ልመጣለሁ አልኩህ እኮ፣ ከልጁ ጋር ተቀጣጥረናል።
የምን ከሌባ ጋር መቀጣጠር ነው? ስልክሽን ስጪኝ፣ ለፖሊስ ልደውል።
እንዴ አባዬ፣ ፖሊስ ምናምን ካልክማ ነገር ይወሳሰባል። እኔ ራሴ ይዤ ልመጣለሁ።
ቆይ አብሬሽ ልሂድ።
አይ አባዬ፣ የኔ ነገር አይሆንልህም አይደል? በጣም ነው አይደል የምትሳሳልኝ?
ምን ላድርግ ነዋ፣ ደግሞ እንደለመድሽ እኮ በዛ እንዳጠፊብኝ ብዬ ነው።
አንተ አታስብ አባዬ፣ እኔ ምንም አልሆንም። በዛ ላይ ደግሞ መንገድ ላይ ነው ስልክህን ሊሰጠኝ የተቀጣጠር ነው። የኔ ሀሳቢ አባት፣ አንተን ብቻ እሺ ያድርግልኝ። እኔ በጣም ወድሃለሁ አባዬ። ደግሞ ስልክህን አሁን ይዤ ልመጣለሁ። አንተ ገብተህ አረፍ በል እሺ። ቶሎ እመለሳለሁ።
እማዬ ግን ይህ ሰውዬ ስራውን አቆመው እንዴ?
እኔ ምን አውቃለሁ፣ ግን የሚሄድ አይመስለኝም። በስልክ ሲያወራ ሰምቻለሁ።
እንደዛ ከሆነማ እቺ ማትረባ አጠገቧ ነው የሚያግዝላት ሰው አገኘች ማለት ነው።
ምን ችግር አለው? ለአንቺም እኔ እናትሽ አለሁልሽ። ከዚህ በኋላ ምንም አይመጣም።
ኤደን
ምን አባሽ ፈለግሽ ደግሞ?
እስኪ ወይ ምችኝና ይውጣልሽ።
ቆይ አንቺ ሴትዮ ልጄ ልታሳብጃት ነው እንዴ?
የአፍ ወለምታ ሆኖብኝ ነው እንጂ እኔ እንኳን ልጎዳሽ ፈልጌ አልነበረም።
ትሰሚኛለሽ? የአፍ ወለምታ ምን እንደሆነ እኔ ኤደን አሳይሻለሁ። አሁንም ግን ቃሌን አልቀየርኩኝም። እሺ፣ እዚህ ቤት ወይኔ ወይ አንቺ ነው የምንኖረው። ሰማሽ?
አሁንም እዛ የማይረባ ጠባችሁ ላይ ናችሁ። ኤደን የኔ ልጅ።
የኔ ልጅ አትበለኝ። እኔ ልጅ አይደለሁም።
እሺ፣ በእሷ ፈንታ የፈለግሽውን ነገር ጠይቂኝ።
እማዬ አየሽው አይደለ? በግልጽ ለእሷ ያለውን ፍቅር ሲያሳየኝ።
ተይው ልጄ፣ ለእኛም ፈጣሪ አለን።
እሺ፣ የፈለጋችሁን አድርጉ።
አሁን አሁንስ ያሳደገኝ አባዬ አልመስልሽ እያለኝ ነው።
ኤደን።
ሰላም ነው አሜን።
ስልኩን ስጠኝ።
እሺ መጀመሪያ ፈገግ ትይልኛለሽ?
በእናትህ አትጃጃል። እዚህ ስራ ፈት የለም። አባዬ ስልኩን ይፈልገዋል። አሁን ስጠኝ።
እንዳለመታደል ሆኖ ደግሞ እኔ አንቺን ፈገግታ ፈልጓለሁ።
እምቢ ካልክ እዚሁ ሌባ ነው ብዬ ነው ማስይዝህ።
እንደዛ ማድረግ እንኳን የምትችይ አይመስለኝም።
ኧረ እንደማላደርገው በምን እርግጠኛ ሆንክ?
ልታስይዥኝ ብትሞክሪማ መጀመሪያውኑ ፖሊስ ይዘሽ ትመጪ ነበር። እኔ የምልሽ ከክፍለ ሀገር ነው የመጣሁት አላልሽኝም? እዛ ቤት ምንድን ነው የምትሰሪው?
ምን አገባ?
ያ ወፍራሙ ሰውዬ አባትሽ ነው?
በጣም ብዙ ጥያቄ መጠየቅ ትወዳለህ።
ምን አለበት ቢያንስ እንዳቀሽ እንኳን እድሉን ብትሰጪኝ።
ለምን ታውቀኛለህ? ሲጀመር እኔ የማውቀው አንተ ምን ይጠቅመዋል?
በጣም የተጎዳሽ ሴት ትመስያለሽ።
እውነቴን ነው። አሁን ግን ልጮህ ነው።
ቆይ እኔ የምለው ያቺ ቋንጣ የመሰለችው ልጅ እህትሽ ነች? ከክፍለ ሀገር ከመጣሽ ደግሞ እህትሽ ልትሆን አትችልም።
በፈጠረ በቃ እሺ፣ እየለመንኩ ነው። አሁን ስልኩን ስጠኝና ልሂድ።
እንዴ እኔ ፈገግታሽን ብታሳይኝ ብዬ ስጠብቅ ጭራሽ ትነፋረቂ ነው እንዴ? እንደውም እንኪ በቃ ስልኩ። ከዚህ በኋላ እንገናኛለን አይደል?
እንኳን ተገላገልኩ እንጂ ደግማ ይሄን አታየውም። እሺ።
የኔ ግስላ ቁጧ ራሱ እኮ ልብ ያሞቃል። እንግዲህ ማየት ነው። አሁን ከዞረች እደውልላታለሁ፣ ታነሳለች ማለት ነው። ካልዞረች ግን መቼም ቢሆን አልደውልላትም። ኧረ አንዴ እንኳን ዞሪ፣ እንዲሁ ትንሽ እንኳን አትዞርም። ተበላው።
ስንት አይነት ደረቅ ሰው አለ።
Yes፣ እደውልላታለሁ ማለት ነው።
አባዬ ይኸው ስልክህን አመጣሁልህ።
እውነት ከአዲስ አበባ ሌባ ላይ ነው ይሄን ይዘሽ የመጣሽው? የኔ ልጅ ግን በጣም እሳት ነሽ።
እንደዚህ ነኝ እንግዲህ እኔ አንተ ልጅ አባዬ።
ይልቅ የኔ ልጅ በማታውቂ ከተማ ቤት አድርገሽ ልትሄጂ ነበረ። እንደዛ ሳትናገር የሄድሽው።
በነገራችን ላይ አባዬ ወደ አያቴ ለመሄድ አልነበረም ጠፍቼ ሄድኩት።
እና የት ነበር እየሄድሽ የነበረው?
ከወጣው በኋላ ግን ሰው ቤትም ቢሆን ሰርቼ ራሴን ለማኖር ነበር ያሰብኩት።
እንዴት እንደዚህ ታስቢያለሽ?
እንዴ ምን ችግር አለው አባዬ? ያንተም ትዳር እኮ ሰላም ያገኛል። እኔም ደግሞ የተወሰነ ሰርቼ ለአያቴ ገንዘብ ልክላታለሁ። አስበዋል ምርቃቱን አባዬ። አንተንም ደግሞ በፈለግኩበት ሰዓት አገኘሃለሁ።
አስተሳሰብሽ ያዋቂ ነው። አሁን ግን የነገርሽኝ ነገር እኔ እያለሁ በፍጹም አልቀበልሽም።
አሁንማ ይኸው አባዬ ተመልሼ መጣሁኝ አይደል? ቆይ ግን ዛሬ እንዴት ብቻህን ሆንክ?
ከጓደኛዬ ጋር ቆንጆ ስራ ለመስራት እያሰብኩ ነው።
አባዬ ጥሩ ሰው መሆኑን ግን በደንብ አረጋግጥ። እኔ እንኳን በዚህ እድሜ ስንት አስመሳዮችን አይቻለሁ።
አሁን የምትወደውን የባህር ዳር ሻይ ላፍላልህ።
እሺ የኔ ልጅ ደስ ይለኛል የኔ ቆንጆ።
እኔ የምልሽ እማዬ፣ ለምን እንደዚህ አናደርግም?
ምን እንዳደርግልሽ ነው የምትፈልጊው? እኔ ለአንቺ ለአንድ ልጅ ህይወቴን ቢሆን እሰጣለሁ።
ኧረ እማዬ አረጋጊው እንዴ! ምን ተናገርኩና ነው ዘለስ ስለቤት የምታወሪው? አንዳንዴ ማስመሰሉን ታበዣዋለሽ።
አዎ ማስመሰሉንስ መቼም ትንሽ ትንሽ አስመስላለሁ፣ ግን ምንም ቢሆን በአንቺ በልጄ ላይ አላስመስልም።
ሲጀመር ህይወቴ እንዳይስተካከል አድርገሽ ካበላሸሽ በኋላ የአንቺ ህይወት ለእኔ ምን ያደርግልኛል?
ኤደን፣ ለምንድን ነው ግን አንቺ ልጅ ስርዓት የማይኖርሽ?
አጩሂብኝ ባክሽ። ሲጀመር መቼ ያስተማርሽኝን ስርዓት ነው ረሳሽው እንዴ? እኔ እኮ አንድ ተራ ዲቃላ ነኝ።
ኧረ ተይ ልጄ ተይ ተይ፣ እኔንም እንደዚህ አታሰቃይኝ። ቆይ ግን ምን እንዳደርግልሽ ነው የምትፈልጊው?
በቃ ባልሽን ፍቺው።
ምን አልሽ አንቺ? ይቺ መረን እንዴት መረን ወተሻል?
እማዬ እኔ ለአንቺ ብዬ ነው። እሺ ከዛች ልጅ ጋር ምን እንደሸረቡ በምን ታውቂያለሽ? ሲጀመር የቤቱ ካርታ ያለው በሱ ስም አይደል እንዴ?
እና ምን እንዳያደርግ ፈርተሽ ነው ወይስ የሰማሽው ነገር አለ?
እኛን ለመጉዳት ሲል ቤቱን በስሙ ቢያዞርላት አንቺ ምን ታመጫለሽ?
ቆይ ግን አረ ምን ስትይ ነው ይሄንን ያሰብሽው?
ይኸውልሽ እማዬ፣ ከዚህ ቤት ባዶ እጅሽን መውጣት የማትፈልጊ ከሆነ ሰውየውን ፍቺውና የሚደርስሽን ንብረት ተካፍለሽ እኔና አንቺ በሰላም እንኑር በቃ።
ቆይ ያ ሁሉ ወንድሽ የት ጠፋና ነው እንደዚህ ባንዴ ስብርብር ያልሽው ነው ወይስ ተሸነፍሽላት?
ከዚህ በኋላ አይደለም ለሷ ለማንም ሰው ማረባ ደካማ ፍጥረት ነኝ። ማንነቴን የተቀማሁኝና የተነጠቅኩ ደካማ ፍጥረት።
በፈጠረሽ ኤዱ ይሄን ንግግርሽን አቁሚ። ኤዱ ሁለተኛ እንደዚህ ስትይ እንዳልሰማሽ።
ወይኔ ወይኔ ወይኔ፣ አልቆልናል፣ አብቅቶልናል። ወይኔ ተሰማ፣ የኛ ነገር አብቅቶልናል።
እንዴ
ጎዳና ላይ ልንወጣ ነው። የኔ ሳይንስ እናንተንም ጎዳና ላይ ልጥላችሁ ነው።
ምንድን ነው እሱ? ቆይ የተፈጠረ ችግር አለ እንዴ?
ገድያችኋለሁ፣ ግን በቁማችሁ ቀብሬያችኋለሁ። ምን አለ መሬት ተከፍታ በዋጠችኝ።
እርግጠኛ ነህ ግን ይሄ ነገር ከልጁ ጋር የተያያዘ ጉዳይ አይደለም?
ከእሷ ጋር የሚያያዝ አይደለም።
እና ምን ተፈጥሮ ነው? ለምንድን ነው የሆንከውን ነገር በትክክል ማትነግረን? እያስጨነቅከን እኮ ነው እንዴ።
አንድ ትልቅ ሚስጥር ካንቺ ደብቄ ነበር።
የምን ሚስጥር?
ምናልባት ሌላ ተጨማሪ ልጅ ነው ያመጣልሽ ይሆናላ።
እባክሽ ኤደን፣ አሁን ያንቺን ብልግና የማስተናግድበት ጊዜ ላይ አይደለሁም።
ሰማሽልኝ አይደል? እኔ ባለጌ፣ የእሱ ልጅ ግን ጨዋ ናት።
እስቲ እባክሽ ዝም በይ። አንድ የሆነውን ነገር ይናገር፣ ንገረን።
መኩሪያን አወቅሽው አይደለ?
መኩሪያ ማለት ይሄ የድሮ ያንተ ጓደኛ አራጣ አበዳሪው? እሺ
ጉድ ሰርቶኛል ገነት።
አልገባኝም። ቆይ እሱ ምንድነው ጉድ የሰራ?
ይህን የመሰለ የፋርማሲ ሙያ ይዘህ እስከ መቼ በረሃ ለበረሃ ትንከራተታለህ አለኝ። እኔ ገንዘቡን ላበድርህና ከውጭ መድኃኒት እያመጣ አከፋፈል አለኝ።
ምን ብቻ የቤት ካርታውን አስይዤ የተበደርኩ እንዳትለኝ።
ወለድ አላስብብህም ብሎ ነበረ የቤት ካርታውን የወሰደው።
እና መድኃኒቱ እንዴት ሆነ? ከውጭ አስገባህ?
መድኃኒቱ ገብቶ ነበር፣ ግን ምን ዋጋ አለው? ጊዜው ያለፈበት ነበር።
ምን
ውስጥ ካሉ ሰዎች ጋር ተመካክሮ መኩሪያ ራሱ ይሄን ነገር እንዳቀነባበረው ይገባኛል።
ወይኔ ጉድሽ ገነት! አምላኬ!
ለፖሊስ ብትከስ ጊዜው ያለፈበት መድኃኒት ስለሆነ ዘብጥያ አስወርድሃለሁ አለኝ።
ይኸው በመጨረሻ የፈራሁት አልቀረም። ጎዳና መውደቃችን ነው።
እስኪ አንቺ ዝም በይ፣ አንዴ እናውራበት።
ወይኔ ተሰማ፣ እኔ መኖር የማይገባኝ ሰው ነኝ።
ና እንጂ አናግረን። ወዴት ነው የምትሄደው? ወይኔ አምላኬ፣ ወይኔ አምላኬ፣ በህልምሽ ነው በለኝ።
ምነው ሰላም አይደላችሁ?
ምን አባሽ አገባሽ? አሁንማ ደስ ይበልሽ እሺ። አባትሽ ቤት አልባ አድርጎ ጎዳና ያስወጣን ነው። ምን
ዝም በይ። ስንት ዓመት ሙሉ የለፋሁበትን ቤቴን ጉድ ሰራኝ አባትሽ፣ ጉድ ሰራኝ። ምን ቀን ነው ግን እሱን ያገባሁት? ወይኔ ወይኔ!
አሁን አባዬ የታል?
እንጂ አባሽ የት አባሽ አቅልሻለሁ። ሂጂና ፈልጊ ወደዛ። ቺ አባዬ ምናምን ትለኛለች እንዴ ደግሞ እዚህ። ወይኔ
እማዬ ግን ይሄ ነገር ሆን ብሎ ቢሆንስ?
ምን?
አዎ አሁን ነው የመጣልኝ። እነዚህ ሰዎች የሆነ ሴራ ሰርበውልን ሳይሆን አይቀርም። እማዬ አስቢ በደንብ።
አንቺ
እና እንደዚህ ባንዴ
እውነትሽን ነው።
ይቅር በይኝ፣ ይቅር በይኝ ልጄ።
በቃ ይቺን ዓለም ልሰናበታት ነው።
አባዬ፣ አባዬ ምን እያደረክ ነው? አባዬ ምን እያደረክ ነው? ራስን ልታጠፋ ነው እንዴ?
እባክሽ እባክሽ ልረፍበት፣ ተይኝ ልረፍበት።
አባዬ ልቀቀው! ቆይ ምን ተፈጥሮ ነው አባዬ? አሁንም በእኔ ጉዳይ ነው? አባዬ እባክህን ልቀቀው።
ሁሉንም ነገር ላጣ ነው
እንዴ? አባዬ ቆይ ምንድን ነው እያልክ ያለው?
እናንተን ሁሉ ጎዳና ላይ ልጥላችሁ ነው። ንብረቴ በሙሉ በአራጣ ተይዟል።
አባዬ፣ አባዬ እባክህን ልቀቀው። አባዬ እባክህን ልቀቀው።
ተይኝ ተይኝ ልረፍበት፣ እፎይ ልበልበት። እባክሽ ተይኝ ልጄ።
የኔ ባፍስስ ይበልልኝ የኔ አባት። ቆይ ምን ተፈጥሮ ነው አባዬ?
ጠዋት surprise አድርግሻለሁ ያልኩሽ ትዝ አለሽ?
የሆነ ትልቅ ስራ ልጀምር ነው ምናምን ብለኸኝ ነበር።
ይኸውልሽ ስራውም አልተሳካልኝም፣ ቤቴም በአራጣ ተይዟል።
ቆይ ምን ማለት ነው? ባራጣ ሊያዝ ነው ማለት?
በማምነው ጓደኛዬ የተከዳው አብሮ አደጌ በቁም የቀበረኝ ኑሐሚን።
እባክህ አታልቅስ አባዬ። እኔ አንተ ስታለቅስ ማየት አልችልም፣ በጣም ይከፋኛል።
እንድሞት ብታይኝ ጥሩ ነበር እኮ ልጄ። እኔ ከዚህ በኋላ የምጠቅም ሰው አይደለሁም።
እንዴ አባዬ፣ ይሄ ምን ማለት ነው? እኔ ያለ አንተ እዚህ ምድር ላይ ማን አለኝ?
ሚስቴን ልጆቼን ጎዳና ላይ ጥዬ እንዴት ነው በሰላም የምኖረው? እንዴት ነው አንቺንስ ከአያትሽ ጋር አምጥቼ እንዴት ነው ጎዳና ላይ የምጥልሽ?
ቆይ ይሄ ነገር እንዴት ነው የተፈጠረው?
ቤተሰብን ትተህ በረሃ ለበረሃ ከምትንከራተት በሙያ ተጠቅመህ መድኃኒት እያስመጣ አከፋፈል አለኝ።
ማን ነው እንደዚህ ያለ?
ትናንት ከምንም አንስቼ ሰው ያደረኩት ጓደኛዬ ነው። እርግጥ አራጣ አበዳሪ እንደሆነ ሰምቼ ነበር።
አባዬ እናንተም ቤቱን አስይዘህ ተበደርክ?
የሰጠኝ ጊዜ አልቋል። በዚህ 15 ቀን ውስጥ ቤታችን ይወረሳል።
በ15 ቀን ውስጥ? ቆይ እንዴት ነው እንዲህ በቀላል በ15 ቀን ውስጥ ቤቱ የሚወረሰው?
የኔ ልጅ ይሄ ጊዜ በጣም ከባድ ጊዜ ነው። እንኳን ላንቺ ለእኔም በጣም ከባድ ጊዜ ነው የሆነብኝ። እዛው አያትሽ ጋር መሄድ ይሻልሻል የኔ እናት።
አባዬ የትኛውን ያህል አስቸጋሪ ጊዜ ቢሆን እኔ ከአንተ የትም አልሄድም። ሁሌም መቼም ቢሆን አንተ ጋር ነው የምሆነው አባዬ።
እኔ የምልሽ እማዬ፣ ቆይ እሺ ምንድን ነው የምናደርገው? ማለቴ የተባለው ነገር እውነት ከሆነ።
እንዴ አሁን ድራማ እየሰሩ ነው አላልሽም እንዴ?
እውነት ቢሆንስ ነው ያልኩሽ።
እውነት ከሆነማ ያለን አማራጭ እሱ እንዳለው ጎዳና መውደቅ ነው።
እስኪ ንገሪኝ፣ እውነት ግን ወላጅ አባቴ ሞቷል?
ባይሞት ምን ልታደርጊ ነው?
እኔማ ይሄን እያየ ጎዳና አልወድቃትም።
አዎ ሞቷል። ደግሞ ከዚህ በኋላ ስለ አባትሽ ምንም ነገር እንድትጠይቂኝ አልፈልግም።
ለምን?
ለምን ላልሽው ጥያቄ መልስ የለኝም። እሺ አባትና ልጅ ድራማውን ጨረሳችሁ? ቆይ ግን እኛ ለእናንተ ማሾፊያ ሆንን አይደለም? ይገርማል።
ስለምን ድራማ ነው የምታወሪው?
አንተና ልጅ ይሄን ሴራ ሆን ብላችሁ እንደጠነሰሳችሁት ግልጽ ነው።
ምን? አባትሽ እንደዚህ ተጨንቆ እያየሽው እንዴት እንደዚህ የማይረባ ነገር ትናገሪያለሽ?
የማትረቢስ አንቺ ነሽ። ሲጀመር አንቺ እዚህ ቤት ከመጣሽ ጊዜ ጀምሮ እኛ ሰላማችንን ያጣነው። አባዬን ቤት እንደዚህ ነገር እንዳይስብ ያደረግሽው አንቺ ነሽ። እሺ
በቃሽ።
እሷ ቢበቃት እኔ እናገራለሁ። አይገርምም? ዝም ብለህና ከቤታችን ገፍትረህ ልታስወጣን አትችልም።
መኩሪያን ቀስ ብዬ አናግረዋለሁ። እግሩ ላይ መውደቅ ካለብኝ ወድቄ እጠይቀዋለሁ። የቤቱ ነገር ግን አብቅቶለታል።
እና ታበቃለት ሄደህ ምን ልታናግረው ነው?
ቆይ ህግ የለም እንዴ? እንዴት ነው እሱ ስንት ዓመት ከኖርንበት ቤት እንደ ዕቃ ተወርውረን የምንጣለው?
ሰውየው እኮ እጀ ረጅም ነው ተብሏል። ህግ ጋር ብንሄድ ምንም የምናመጣው ነገር አይኖርም።
ቆይ አራጣ አበዳሪውን ሳታውቂው አንቺ እንዴት ይሄን ልታውቂ ቻልሽ?
እማዬ ደግሞ ያጠናችው script ይጠፋታል ብለሽ ነው?
ኧረ እባካችሁ ምን አለ ልጅቷን ባታስጨንቋት። እኔ ነኝ አይደል የበደልኳችሁ? እኔ እንደፈለጋችሁ አድርጉኝ።
ስሜታችሁ እኮ ይገባኛል። በእርግጥም የሰማነው መርዶ ሁላችንን የሚያስጨንቅ ነገር ነው።
አንቺ ትናንት ነው የመጣሽው። ለዚህ ቤት እኔ ደሜን ገብሬያለሁ። እሺ።
እንዴ እና እንዴ ከሆነ በኋላ ምን ይሁን ነው የምትሉት? እኔ ባልደርስለት ኖሮ እኮ መድኃኒት ወስዶ ራሱን አጥፍቶ ነበር። የቤቱን የገረማችሁ እሱንም እኮ ልናጣው ነበር።
አንቺ እዚህ ውስጥ ምንም አያገባሽም ተባልሽ እኮ።
እንዴ ለምንድን ነው የማያገባኝ? እስኪ አንዴ እሱን ስሙት።
ምናልባትም እኮ የመፍትሄ ሀሳብ ሊኖረው ይችላል።
ለመሆኑ ምን ያህል ገንዘብ ነው የተበደርከው?
በጣም ብዙ ነው። ያው የዚህም ቤት ዋጋ በሉት።
አንድ ፊቱን ቤቱን አንስቼ የሰጠሁት አትለንም ታዲያ?
አባዬ ግን እንዴት በዚህ ልክ ትታለላለህ?
ምን አለ ለኔ እንኳን ብትነግረኝ።
ራሱ መኩሪያ ነው ለሚስት እንዳትነግራት ያለኝ።
አይገርምም? መሄድ እስካለብኝ ቦታ ሄዳለሁ እንጂ እጄን አጣጥፌማ ቤቴን አላስወርስም።
በጣም እጠላለሁ። እሺ
አባዬ በቃ ይዞ።
ሰሚኛለሽ? አንድ ነገር እንዳትናገሪኝ።
እንዴ ኤደን ምን ሆነሽ ነው? ቢያንስ በዚህ ቀውጢ ሰዓት እኮ አንድ መሆን ነው ያለብን።
አሁንም ቢሆን ያመንኩሽ እንዳይመስልሽ እሺ።
እናትሽ አራጣ አበዳሪው ጋር ልታረጋግጥ ሄደች አይደል? እሷ ስትመጣ ሁሉንም ነገር እናረጋግጣለን።
አንቺማ የአራጣ አበዳሪ ጋር እንደሄድሽ በምን አወቅሽ? ነው ወይስ አሁንም ተደብቀሽ መስማት ጀመርሽ?
እባክሽን አባቴ ሲያወራ ሰምቼ ነው። እባክሽን ልለምንሽ፣ አሁን እንኳን ዓይንሽን ከኔ ላይ አንሺና አባዬን ተከታተዩ። እኔ በጭንቀት ብዛት ራሱ እንዳያጠፋ እየሰጋሁኝ ነው።
እሱ ምን አለበት? እኛ በሱ ምክንያት መቀመቅ ከገባን በኋላ ራሱ ቢያጠፋ ባያጠፋ።
እንዴ ቆይ አንቺ ይሄ እንዴት ነው ያልገባሽ? የእኛን ህይወት ለመለወጥ እኮ ነው ራሱ እንደዚህ አደጋ ውስጥ የሚከተው።
ተመልከቱልኝ ብቻ አሁንም እኛ እያለች ነው።
ይልቅ አንድ ሆነን አባዬን እናብርተው። ህይወትን እኮ ከዜሮ አንድ ብሎ መጀመር ይቻላል። በዚህ መሀል ግን አባዬ እንዳናጣው እፈራለሁ።
በጭንቅላት የገጠር ልጆች ትባሉ እኛንን አዋቂ ተንታኝ ምናምን ማትረቢ።
እባክሽን ኤደን፣ አሁን መልስ እንድመልስልሽ አትገፋፊኝ። አሁን እኮ እርስ በርስ የምንባላበት ሰዓት አይደለም።
ሰምኛለሽ? አይመለከተኝም። አንቺ ሞሻ ባይ ተብዬው ገደል መግባት ትችላላችሁ። ሁለታችሁም የተረገማችሁ ናችሁ። እሺ።
ወይኔ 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 ወይኔ!
እማዬ ምን ተባልሽ?
እውነት ነው ልጄ፣ ተሰማ ጉድ ሰርቶናል።
እና መጨረሻችን ምን ሊሆን ነው?
በዚህ 15 ቀን ውስጥ ቤቱን ለቃችሁ ካልወጣችሁ ለሚደርስባችሁ ኪሳራ እኔ ተጠያቂ አይደለሁም አለኝ።
እና መጨረሻችን ጎዳና መውጣት ሊሆን ነው ማለት ነው።
አያቴ ክፍለ ሀገር ትንሽ የሰጠችኝ መሬት አለች። ካስፈለገ ደግሞ እሷን ሸጬ ለአራታችን የሚሆን ቤት መከራየት እንችላለን።
አንቺ አሁንም እያላገጥሽብን ነው። አንቺ እርኩስ ሂጂ ወደዛ።
እማዬ ግን ለምንድን ነው ሁሉ ነገር ውሸት እየመሰለኝ ያለው?
እውነት ነው። ቤታችንን አሳልፎ ለዛ አውሬ ሰጥቶታል።
እና ቆይ ዝም ነው የሚባለው? ህግ የለም? የሆነ ነገር ማድረግ አንችልም?
ተሰማ እውነቱን ነው። እሱ ብዙ ሰዎችን ያውቃል። ራሳችን ላይ የባሰ ችግር መፍጠር ነው። እባክሽ ተይ።
እና ዝም ብለን አፋችንን ዘግተን ከቤታችን ልንወጣ ነው?
አሁን ደግሞ ወዴት ልንሄድ ነው? አይ ቅሌት! እንደው ምን አይነት ግፍ ብንሰራ ነው እንደዚህ ሁሉ ቅጣት ፈጣሪ የሚቀጣል?
ደግሞ የአያቴ መሬት ሽጬ ትላለች።
ካስፈለገ ባልሽን አሳስረዋለሁ እኮ ነው ያለኝ። አይ መኩሪያ፣ ከመሬት አንስቶ ሰው ያደረገው እኮ ተሰማ ነበር።
ለምን ከፈለገ ዛሬውኑ ፖሊስ አያስረውም? ዛሬም በቆማችን ስለቀበረ ሰው ታዝኛለሽ?
ነገሩን አልኩ እንጂ የተሰማ ነገርማ ተወጣ ሊቆይ።
የሆነ የምናርፍበት ዘመድ ምናምን እንኳን የለንም።
ማን አለኝ? በደህና ጊዜ ከዘመዶቼ ሁሉ ተጣልቼ አሁን በችግሬ ጊዜ ማን ያስጠጋኛል ብለሽ ነው?
እሺ ቆይ የቤቱን ዕቃ አውጥተን መሸጥ አንችልም?
አንቺ የቤቱ ዕቃ ነው ያሳሰበሽ? ቤቱንም እኮ አተነዋል። ስራህን ይስጥ ተሰማ። ሌላ ምን እልሃለሁ? ምንም አልልም።
እንዴት ሰው ሁሉ ነገር በአንድ ጊዜ ይደበላለቅበታል?
እኔ አባዬን ፈልጌ ማግኘት አልቻልኩም።
እበት ጋጭ ልጆችና ወደዛ ፈልጊው። ስለ አንቺ አባት እኛ እናውቃለን።
ኧረ እባካችሁ የሆነ ነገር እናድርግ። እኔ ራሱ ላይ የሆነ አደጋ ይፈጥራል ብዬ እየሰጋሁኝ ነው ያለሁት።
ራስን መቅጣትማ ያባት ነበር።
እኔ እንዴት እንደዚህ ትያለሽ? ምንም ቢሆን እኮ አባትሽ ነው።
እኔ እንደሱ አይነት ካዲ አባት የለኝም። እሺ
አውቃለሁ ትልቅ ጥፋት አጥፍቷል፣ ግን ደግሞ ከምንም በላይ እሱ መቅደም አለበት አይደል?
ቆይና ምን አባሽ አድርጉ ነው የምትይኝ?
ከቤታችን ውጭ እንዳለሽ እድሜ ለአባትሽ ቤታችንን ማሳጥቶናል። አንቺ ግን ለምንድን ከቤታችን ማትወጭልን?
እስኪ አሁን እንኳን ተማሩ። ቤት እኮ ቁስ ነው። ልክ አሁን እንዳያችሁት ድንገት ታይቶ የሚጠፋ ነገር ነው። ከምንም በላይ ግን ሰው ይበልጣል።
ጭራሽ በዚህ ሰዓት ልትመክሪን እየሞከርሽ ነው።
አሁንም እድሉ እንዳላችሁ እየነገርኳችሁ ነው። ይሄ እኮ የመጨረሻው አይደለም አይደል?
እማዬ እቺ ምናምንቴ በእጄ ሰበብ ሳትሆን ካጠገቤ ዞር አድርጊልኝ።
ዳሩ አንቺ ምን ታደርጊ? እንደኛ እዚህ ቤት ውስጥ አልኖርሽ አልለፋሽበት።
አሁን መወቃቀሱን ትተን መጀመሪያ አባዬን ብንፈልገው አይሻልም? እኔ ውስጥ እየተጨነቀች ነው።
ሰሚያለሽ? ከፈለግሽ አባትሽን ብቻሽን መፈለግ ትችያለሽ። እኛን ግን ተይን በቃ።
Hello፣ ማን ልበል? አቶ ተሰማ? አዎ አባቴ ነው። ምን? አባዬ ምን ሆነ?
ምንድን ነው?
ምንድን ነው?
ምንድን ነው? ለምን አትነግሪንም? ምንድን ነው?